ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የቻናላችን ቤተሰቦች፣ እንዴት ናችሁ? ዕለታዊ ዜናዎችን ላደርሳችሁ ተገኝቻለሁ። ከሀገር ውስጥ የንግድ ባንክ ጉዳይ አለኝ። እሱን አጠር አድርጌ መረጃ አደርሳችሁና ወደ ሌሎች በርካታ የአውሮፓ መረጃዎች የማመራችሁ ይሆናል። በጣም ያልተሰሙ አዳዲስ የሆኑ መረጃዎችን ነው ይዤላችሁ የተገኘሁት። ሁሉንም ክለብ እንደዚሁ ለመዳሰስ ሙከራ እናደርጋለን። በተለይ በዚህ ሳምንት መጨረሻ የሚደረጉ ከ international መልስ በኋላ ጨዋታዎች አሉ። የእነሱን ዜናዎች አደርሳችኋለሁ። በርካታ አዳዲስ ጉዳዮችን ነው የያዝኩላችሁ። ክቡራን አድማጮች፣ የመሐመድ ሳላ የህይወት ታሪክ ክፍል 6ም እንደዚሁ በመጨረሻ የሚቀርብላችሁ ይሆናል። ለማንኛውም ይሄንን ቪዲዮ አሁኑኑ ከታች ከተመቻችሁ like በማድረግ አበረታቱን። ክቡራን አድማጮች፣ አዲስ ከሆናችሁ ለቻናላችን እንዲሁም subscribe ማድረጋችሁን እንዳትረሱ። እስከ ዜናዎቹ ፍጻሜ አብራችሁኝ ቆዩ። መልካም ቆይታ። ኢትዮጵያ ንግድ ባንክ ዛሬ ተጠባቂውን የፍጻሜ ጨዋታ 10 ሰዓት ላይ ይከውናል። አሰልጣኙ ብርሃኑ ይግዛው ከእንቁላል ንግድ እስከ ሴካፋ ፍጻሜ መድረስ የቻለ አሰልጣኝ ሆኗል። በአንድ ጊዜ አራት ክለብ ማሰልጠን ጀምሮ አሁን ኢትዮጵያ ንግድ ባንክን ለሴካፋ ፍጻሜ እንደዚሁ ማብቃት ችሏል። በሴንትራል ዩኒቨርሲቲ ያደገው የስልጠና ልምዱ የተሻለ አቅም አሁን ላይ ሰጥቶታል። ለአሰልጣኝ ብርሃኑ ይግዛው ኢትዮጵያ ንግድ ባንክን እያሰለጠነ በኢትዮጵያ የሴቶች እግር ኳስ ታሪክ አዲስ ምዕራፍ ጽፏል። እንደዚሁም ዋንጫ ለማንሳት ተቃርቧል። በሴካፋ ዞን የሴቶች ሻምፒዮንስ ሊግ ውድድር ለፍጻሜ የደረሰው የኢትዮጵያ ንግድ ባንክ ከኬንያው ቪሂጋ ኩዊንስ ጋር ለሚያደርገው ጨዋታ የኮቪድ ምርመራ ትላንት አድርገው ሁሉም አልፈዋል። ተጫዋቾቹ በሙሉ በመልካም ጤንነት ላይ ይገኛሉ ነው የተባለው። የቡሩንዲ ዜግነት ባላቸው የመሃል ዳኞች ሶዋቪስ ኢራቱንጋ የሚመራው ጨዋታ ዛሬ 10 ሰዓት የሚከወን ይሆናል። መልካም እድል ለኢትዮጵያ ንግድ ባንክ ሴቶች ተጫዋቾች እንላለን። የዓለም ዋንጫ ማጣሪያ ሰሞኑን ሲደረግ እንግዲህ ውዝግብ ተፈጥሯል። በተለይ የደቡብ አሜሪካ ተጫዋቾች እንግሊዝ ሲመጡ ካለው የኮቪድ ጥብቅ የሆነ ክትትል አንጻር ማለት ነው። በእንግሊዝ ብቻ ሳይሆን በስፔንም ይህ ጥብቅ ቁጥጥር አለ። ከክለቦቻቸው ጋር መስማማት አልቻሉም። በመሀል ደግሞ ፊፋ ጣልቃ በመግባት ውሳኔውን እንግዲህ አስተላልፏል ተብሏል። በዚህ የተነሳ ተጫዋቾቻቸውን ለመልቀቅ ፈቃደኛ ያልሆኑት ሊቨርፑል፣ ሊድስ ዩናይትድ፣ ማንቸስተር ዩናይትድ እና ማንቸስተር ሲቲ ጋር የሚገኙ ተጫዋቾች እንዲሁ ቅጣት ተጥሎባቸዋል ተብሏል። ፊፋ በቀጥታ ደብዳቤ ልኳል ለእነኚህ ክለቦች ነው የተባለው። በዚህ ደብዳቤ ላይ የፊታችን ቅዳሜና እሁድ በሚደረጉ እንደዚሁም በሳምንቱ አጋማሽ በሚደረጉ የመጀመሪያ ዙር የሻምፒዮንስ ሊግ ጨዋታዎች ላይ እነኚህ ተጫዋቾች ተቀጥተዋል ነው የተባለው። የማንቸስተር ሲቲዎቹ ገብርኤል ሄሱስ እና ኤደርሰን እንደዚሁም የቼልሲው ቲያጎ ሲልቫ፣ የማንቸስተር ዩናይትዱ ፍሬድ እንደዚሁም የሊድስ ዩናይትዱ ራፊሂና እንደዚሁ ለክለባቸው ጨዋታቸውን እንዳያደርጉ ለሁለት ተከታታይ ጨዋታ ቅጣት እንደተጣለባቸውና መሰለፍ እንደማይችሉ ነው የተገለጸ። ቅጣቱ እንደዚሁ ለሁለት ጨዋታዎች ከመዝለቁ ጋር በተያያዘ እንግዲህ ክለቦችን ሊጎዳ እንደሚችል ተገልጿል። የኮቪድ-19 ፕሮቶኮል ሊጣስ ስለሆነ ነው እንግዲህ የእንግሊዝ መንግስት ባስቀመጠው ሕግ መሰረት እነኚህን ተጫዋቾች የሚለቁ ከሆነ ክለቦች ሲመለሱ ለበርካታ ቀናት እንደዚሁ ተገለው ስለሚቆዩ ጨዋታቸውን ማድረግ አይችሉም የክለባቸውን በሚል ነው ክለቦች ያስቀሯቸው። ፊፋ ደግሞ ጣልቃ ገብቶ እንግዲህ ቀጥቷል ማለት ነው። የሚደግፉት ፊፋን አንዳንድ ግለሰቦች አሉ፣ አንዳንዶች ደግሞ ፊፋን እየተቃወሙ ይገኛሉ። በተለይ በዚህ ውሳኔ እጅግ ተጎጂ የሆኑት ማንቸስተር ሲቲና ሊቨርፑል ሊሆኑ እንደሚችሉ ነው የተገለጸው። በተለይ ሲቲዎች የግብ ጠባቂ ችግር እንዳለባቸው ይታወቃል። ስለዚህ አሁን ባለው መረጃ መሰረት ኤደርሰን መጫወት አይችልም። ዛክ ስቲፈን የሚባል ተጫዋችም ነበራቸው። ነገር ግን እሱ ራሱን quarantine አድርጎ ይገኛል። ግብ ጠባቂ ነው የሲቲ እና የተባለው አሁን ስኮት ካርሰን የሚባል አንድ ግብ ጠባቂ ያለበት ሲቲ ቤት እድሜው እጅግ በጣም የገፋ ማለት ነው። ከ2011 ጀምሮ በፕሪሚየር ሊጉ ተሰልፎ አያቅም። እንግዲህ የዛሬ 10 ዓመት ነው የተሰለፈው ማለት ነው። ይህ የማንቸስተር ሲቲ ግብ ጠባቂ፣ ሲቲዎች ይህንን አንጋፋ ግብ ጠባቂ ለመጠቀም ሁሉ ይገደዳሉ ነው የተባለው። ሊቨርፑሎችም እንደዚሁ በጣም ወሳኝ የተባሉ አሊሰን ቤከርን ያጡታል ማለት ነው ለሁለት ተከታታይ ጨዋታዎች ላይ። ይሄም ቡድኖቹን ሊጎዳ እንደሚችል ነው እንግዲህ የሚነገረው። የሊቨርፑል እና የማንቸስተር ሲቲ ቁጥር አንድ ግብ ጠባቂ የሆኑ በረኞች በጨዋታዎቹ ላይ በቀጣይ እንደማይሰለፉ፣ ለዩናይትድም በአማካይ ስፍራ ላይ ፍሬድ እንደማይሰለፍ ተገልጿል። ማክቶምናይ ደግሞ አሁን ነው ገና ከጉዳቱ በማገገም ላይ የሚገኘው። ለኦሌ ጉናር ሶልሻየር ሌላ ራስ ምታት ይሆናል ተብሏል። እንግዲህ በ CDM ቦታ ላይ ክፍተት ሊፈጥርበት ይችላል ተብሏል። አሁን ግን ቫንደቢክ የሚሰለፍበት ትክክለኛ ጊዜ እንደሆነ በኒውካስሉ ጨዋታ በርካታ የዩናይትድ ደጋፊዎች እየገለጹ ይገኛሉ። በተለይ የፍሬድ መቀጣት ለቫንደቢክ ሌላ እድል ይዞ መጥቷል እያሉ ነው። እርሱን አሁን ማይጠቀም ከሆነ በእርግጥም ኦሌ ጉናር ሶልሻየር ቫንደቢክን እንግዲህ አያምንበትም ማለት ነው ሲሉ በርካቶች እየተነጋገሩበት ይገኛሉ። የፋቲን ጉዳይ ሳነሳላችሁ ተጫዋቹ አሁን በጣም በቅርቡ እንግዲህ ወደ ሜዳ ይመለሳል ተብሎ አይጠበቅም ተብሏል። አሁን ከኳስ ጋር ሙሉ ልምምድ ማድረግ ጀምሯል ፋቲ። ሆኖም ከጉዳቱ 100% አገግሞ በቀጣይ ጨዋታዎች ላይ ለባርሴሎና እንዲሳተፍ ከተፈለገ ከ2 እስከ 3 ያህል ሳምንታት መጠበቅ እንደሚኖርበት ተገልጿል። አሁን ልምምዱን በአግባቡ እየሰራ ነው የሚገኘው ተብሏል። አጉዌሮና ዴምቤሌም ቢሆኑ ለባርሴሎና እስከ ፊታችን ጥቅምት ወር ድረስ ወደ ሜዳ እንደማይመለሱ ነው የተገለጸው። ስለዚህ ባርሴሎናዎች የክለባቸውን እነኚህ ሶስት ወሳኝ ተጫዋቾቻቸውን ግልጋሎት ለማግኘት መጠበቅ አለባቸው ማለት ነው። ጥሩ ዜና ግን ኩቲኒሆ ተመልሶላቸዋል። እርሱን መጠቀም ይችላሉ። ሌላው የቶተንሃሙ ሶን ጉዳይን እናገኛለን። ተጫዋቹ እንግዲህ ለብሔራዊ ቡድኑ እየተጫወተ ሳለ ጉዳት አስተናግዷል ተብሏል። ከሳውዝ ኮሪያ ጋር ለብሔራዊ ግዳጅ ላይ በመጫወት ላይ ሳለ ማለት ነው። ይህም ቶተንሃምን ሊጎዳ ይችላል ተብሏል። የጡንቻ ጉዳት ነው የገጠመው። በቀጣይ ከሚያደርጉት ከሌባኖን ጋር ከሚያደርጉት የወዳጅነት ጨዋታ ውጪ አድርገውታል ተጫዋቹን ማለት ነው። ስለዚህ ለቶተንሃም በፕሪሚየር ሊጉ ግልጋሎት እንዲሁ ይሰጣል ተብሎ አይጠበቅም። ወደ ሮናልዶ ናዛሪዮ ደሊማ አስተያየት ስወስዳችሁ ለኪሊያን ምባፔ መልእክቱን አስተላልፎለታል። ኪሊያን ምባፔ እንደምታውቁት እንግዲህ በፒኤስጂ ቤት የሚያቆየውን አዲስ ኮንትራት አልፈርምም በማለት አቋሙ አሁንም እንደጸና ይገኛል። በቀጣይ ክረምት የዝውውር መስኮት በነፃ ዝውውር ወደ ሪያል ማድሪድ ለማምራት ነው ሙሉ ለሙሉ ወስኖ የሚገኘው። በሚገርማችሁ ግን ፒኤስጂዎች የዚህን ተጫዋች ለማሳመን ሲሉ አዲሱን ኮንትራት እንዲፈርም በፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኩል ሁሉ መልእክት እንዲደርሰው አድርገዋል። ሊያሳምኑት ማክሮን ሞክረዋል ተብሏል። ኪሊያን ምባፔ የቀረበለትን አዲስ ኮንትራት እንዲፈርምና የሪያል ማድሪድ ዝውውሩን እንዲሁ ውድቅ በማድረግ እዛው ፓሪስ ፒኤስጂ ቤት እንዲቆይ ማክሮን ሙከራ አድርጓል መባሉ ትላንት የወጣ አስገራሚ መረጃ ነው። እንዲሁም ፒኤስጂዎች ተጫዋቹን በቀጣዩ ጥቅምት ወር ላይ አዲስ ኮንትራት እንዲፈርም እንደ አዲስ ጥረት ለማድረግ መዘጋጀታቸው ነው እንግዲህ የተገለጸው። ከፍተኛ የሆነ ደሞዝ፣ ምናልባትም ከኔይማር የሚልቅ ደሞዝ ሊያቀርቡለት ፒኤስጂዎች ዝግጁ ሆነዋል እየተባለ ይገኛል። በጥቅምት ወር ላይ እንግዲህ የሚሰጣቸው ምላሽ እንደዚሁ ኪሊያን ምባፔ አጓጊና ተጠባቂ ነው የሚሆነው። የሚቀበለው አይመስልም። አሁን ተጫዋቹ የሚያስበው በጥር የዝውውር መስኮት ላይ ቅድመ ስምምነት ላይ ደርሶ ወደ ሪያል ማድሪድ ማምራት እንደሆነ ነው የተገለጸው። ከእርሱ ጋር በተያያዘ ቅድም ወደ አነሳውላችሁ የሮናልዲዮ ናዛሪዮ ደሊማ አስተያየት ስወስዳችሁ ይህ የቀድሞ የብራዚል ኮከብ እንዳለው ከሆነ በፒኤስጂ ቤት ኮከቦች ተሰባሰቡ ማለት ፒኤስጂዎች ሻምፒዮንስ ሊግ ዋንጫ እንደሚያነሱ ማረጋገጫ አይሆንም ሲል አስተያየቱን ሰጥቷል። በዚህ ክረምት የዝውውር መስኮት ላይ ታውቃላችሁ ሰርጂዮ ራሞስ እና ሊዮኔል ሜሲን የመሳሰሉ በርካታ ከዋክብቶችን ፒኤስጂዎች በፊርማና በነፃ ዝውውር ሰብስበዋል። ሆኖም ይሄ ነገር እንደ ሮናልዶ ገለጻ ከሆነ ፒኤስጂ ሻምፒዮንስ ሊግ እንዲያነሳ ማረጋገጫ የሚሰጥ አይደለም ሲል ነው የተናገረው። ፒኤስጂና ሻምፒዮንስ ሊግ ምናልባት ላይገናኙ ይችላሉ ሜሲ ቢፈርምም ብሏል። ለ5 ዓመታት ከጋላክቲኮ ስብስብ ጋር እንዲሁ ተጫውቼ አሳልፌያለሁ እና ሻምፒዮንስ ሊግን እንዲሁ ማሸነፍ አልቻልንም ሲል ሮናልዶ ትውስታውን ይናገራል። በሪያል ማድሪድ ቤት ያሳለፈውን ማለት ነው። በክለብ አሪፍ ተጫዋቾች ቢኖሩ እንኳን በሂሳብ ስሌት ግን መቼም ቢሆን ሻምፒዮንስ ሊግ ታሸንፋለህ ማለት አትችልም፣ ማረጋገጫም ሊሆንልህ አይችልም። እናም ፔዤን ያንን እየደገመው ይመስለኛል ሲል ነው እንግዲህ ለኪሊያን ምባፔው ክለብ እንደዚሁ አስተያየቱን የሰጠው። ሻምፒዮንስ ሊግ ላይ አነሱ እንደሚችሉ የተናገረው። እንግዲህ ፔዤዎች አሁን በዚህ season በተለይ ዋነኛ እቅዳቸው የፈረንሳይ ሊግ ዋንን ማንሳት አይደለም። ሊዮኔል ሜሲና ራሞስን የመሳሰሉ ኮከቦችን ያስፈረሙት እንግዲህ የሻምፒዮንስ ሊግ ዋንጫን በማንሳት የክለቡን ቀጣይ እንግዲህ የታሪክ ገድል እንደዚሁ በደማቅ ቀለም ለማጻፍ ነው ጥረት እያደረጉ የሚገኙት። ለማንኛውም ይሳካላችኋል የሚለውን አብረን የምናይ ይሆናል። ኤድዋርዶ ካማቪንጋ ትላንት ሙሉ ለሙሉ ዝውውሩ ይፋ ተደርጓል። ተጫዋቹ በማድሪድ ቤት ከደረሰ በኋላ በክለቡ የሕክምና ምርመራ ተደርጎለት ከኮቪድ እና ከተለያዩ ጉዳዮች ጋር ነፃ ከሆነ በኋላ በይፋ ማሊያ ይዞ የፎቶ ስነስርዓት እንደዚሁ አደረገ። በቪዲዮም እንደዚሁ ቀረጻ ነበረው። ከክለቡ ፕሬዚዳንት ጋርም እንደዚሁ ፎቶዎችን ከተነሳ በኋላ አስተያየት እንዲሰጥ ተደረገ። ስለ ዝውውሩ አጠቃላይ ሁኔታ ማለት ነው። የሪያል ማድሪድ ደጋፊዎች በጉጉት ሲጠብቁት የነበረ ዝውውር ነው። ጊዜም አልፈጀበትም። ታዲያ ወዲያውኑ ነበር እዛው ፊርማውን ካኖረ በኋላ ኤድዋርዶ ካማቪንጋ ከሪያል ማድሪድ ተጫዋቾች ጋር በይፋ ልምምዱን እየጀመረው። ዝውውሩ ቀደም ብሎ ስምምነት ላይ እንደተደረሰበት ይታወቃል። በ international break ምክንያት ነው እንግዲህ እስካሁን ተጓቶ የነበረው። ለማንኛውም ኤድዋርዶ ካማቪንጋ በይፋ ማድሪድን ተቀላቅሎ ልምምድ መስራት ጀምረዋል ማለት ነው። ቦሩሲያ ዶርትመንዶች በበኩላቸው የጁዴ ቤሊንግሃምን አዲስ ኮንትራት እንደዚሁ ለመስጠት ከወዲሁ ድርድር ላይ ስለመሆናቸው ተገልጿል። እንደውም ከጀርመን በሚወጡ መረጃዎች መሰረት ከሆነ ለተጫዋቹ ሳምንታዊ 100 ሺህ ፓውንድ ደሞዝ አቅርበውለት ከስምምነት ላይ ደርሰዋል ተብሏል። ይህ ታዳጊ ተጫዋች እንግዲህ እድሜው ገና ቢሆንም በርካታ የፕሪሚየር ሊጉ ክለቦች ይህን ተጫዋች ለማስፈረም ከወዲሁ ጥረት ላይ መሆናቸውን ስለተረዱ ለተጫዋቹ አዲስ ውል በማቅረብና የመሸጫ ሂሳቡን እጅግ ከፍ አድርገው በመስቀል እንደዚሁ ሊያስቀምጡት ተስማምተዋል ተብሏል። ከእንግሊዝ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ እና ሊቨርፑል ቤሊንግሃምን ወደ እንግሊዝ መመለስ ይፈልጋሉ ተብሏል። በተለይ ሊቨርፑሎች የዚህን የ18 ዓመት እንግሊዛዊ ተጫዋች ወደ ክለባቸው ለማምጣት ከፍተኛ ጥረት ያደርጋሉ። ማንቸስተር ዩናይትዶችም ቢሆኑ ይህንን ተጫዋች ዝውውር እንዲሁ ለመፈጸም ፉክክር ያደርጋሉ ከሊቨርፑል ጋር ተብሏል። ግን ቦሩሲያ ዶርትመንዶች ለዚህ ተጫዋች ዝውውር አሁን የሚጠይቁት ገንዘብ ከፍተኛ እንደሚሆን ተገልጿል። ባላቸው የ business model መሰረት ታውቃላችሁ እንግዲህ ዶርትመንዶች ታዳጊና ባለብሩህ ተስፋ ያላቸውን ተጫዋቾች በርካሽ ዋጋ ያስፈርማሉ። ከዛ በኋላ እነርሱን በማጎልበት የመጫወት እድል በመስጠት ከፍተኛ የሆነ ገንዘብ እንደዚሁ ጠይቀው በመሸጥ ይታወቃሉ። ይህን ጉዳይ በዴምቤሌ ላይ አድርገውታል። እንደዚሁም በጀደን ሳንቾ ላይም እንደዚሁ ፈጽመውታል። በርካታ ተጫዋቾችን ነው በዚህ መልኩ የሸጡት። አሁንም ጁዴ ቤሊንግሃምን ለመልቀቅ እስከ 80 ሚሊዮን ፓውንድ ሂሳብ ድረስ ይፈልጋሉ ተብሏል። ይህን ተጫዋች ግን ሲያስፈርሙት የሚገርማችሁ ያስፈረሙት በ17 ሚሊዮን ፓውንድ ሂሳብ ብቻ ነው። አሁን ግን እነኚህ ክለቦች መጥተው እናስፈርም የሚሉ ከሆነ 80 ሚሊዮን ፓውንድ ይጠይቁበታል ነው የተባለው። ኩርት ዙማ በበኩሉ ወደ ዌስትሃም ዩናይትድ ካመራ በኋላ የክለቡ ከፍተኛ ተከፋይ ሆኗል ተብሏል። ይህም ጉዳይ ምናልባት በለንደን ስቴዲየም ስር የሚጫወቱ የዌስትሃም ተጫዋቾችን እንደዚሁ ሳያስከፋ አይቀርም ተብሏል። በተለይ ዲክላን ራይስን የመሳሰሉ መጪ የክለቡ ኮከቦች ምናልባትም ከፍተኛ የሆነ የደሞዝ ማሻሻያ ከክለቡ እንዲከፈላቸው ሊፈልጉ ይችላሉ ነው ያስባለው። የ26 ዓመቱ ፈረንሳዊ international ተከላካይ መስመር ተጫዋች ከሌላኛው የለንደን ክለብ ቼልሲ በ30 ሚሊዮን ፓውንድ የዝውውር ሂሳብ ነበር ዌስትሃምን የተቀላቀለው። ቶማስ ቱኸል ተጫዋቹ እንግዲህ በክለባቸው extra በመሆኑ ስለማይፈለግ ነው የለቀቁት። ለዌስትሃም ያለባቸውን የዝውውር balance ም እንደዚሁ ለማመጣጠን ሲሉ ማለት ነው። ይህ ተጫዋች ግን ወደ ዌስትሃም ሲያመራ የሚከፈለው ሳምንታዊ ደሞዝ 125 ሺህ ፓውንድ እንደሆነ ነው የተገለጸው። ይህም በክለቡ እጅግ በጣም ከፍተኛ የሆነ ተከፋይ ያደርገዋል በዌስትሃም ቤት ነው የተባለው። አንዳንድ የዌስትሃም ተጫዋቾች ደግሞ በዚህ ከፍተኛ የሆነ ደሞዝ ምክንያት ቅሬታ ውስጥ እንደሆኑ ነው የተገለጸው። በመልበሻ ክፍል ውስጥም አለመረጋጋት ሊፈጥር ይችላል ተብሏል። በተለይ እንደነ ዲክለን ሪስ የመሳሰሉ ተጫዋቾች እንግዲህ በክለቡ ቅሬታ ውስጥ ይገባሉ ተብሏል።
ግን ዲክላን ራይስ ከዚህ በፊትም ቢሆን ሁለት ሶስት ጊዜ አዲስ ኮንትራት ውል ቢቀርብለትም ይሄን ያህል ሳምንታዊ ደሞዝ እንዳልቀረበለት ነው የተገለጸው። ተጫዋቹም ቢሆን ለምን አልሸጣችሁኝም በማለት በክረምት የዝውውር መስኮት ላይ እንደዚሁ አዲሱን ኮንትራት አልፈርምም ብሎ ውድቅ በማድረግ ላይ ይገኛል ማለት ነው። እንግዲህ በቀጣይ የውል መጠናቀቂያ ጊዜው በሚቃረብበት ሰዓት ተጫዋቹ ወደሚፈልገው ማንቸስተር ዩናይትድ እና ቼልሲ ዌስትሃሞች እንዲለቁት ከፍተኛ ጥረት ያደርጋል ነው የተባለው። በተለይ ማንቸስተር ዩናይትዶች በ CDM ቦታ ላይ ይህንን ተጫዋች በማስፈረም የረዥም ጊዜ ፖል ፖግባም ተተኪ ሊያደርጉት እቅድ እንደያዙ ዩናይትዶች ተገልጿል። ምናልባትም በቀጣይ ባሉት የዝውውር መስኮቶች ላይ ዲክላን ሪሰን ማስፈረም የማንቸስተር ዩናይትዶች ቁጥር አንድ የዝውውር ስራ ሊሆን እንደሚችል ነው የተገለጸው። ዩናይትዶች ቡድናቸው ሙሉ እንዲሆንና የፕሪሚየር ሊጉን ሆነ ሌሎች እንዲሁ ዋንጫዎችን ለማንሳት ሲፎካከሩ ይህንን ቦታ መድፈን እንዳለባቸው አምነዋል ነው የተባለው። ዩናይትዶች በ CDM ቦታ ላይ እንደዚሁ ቡድናቸውን ሊያሻሽል የሚችል የአማካይ ስፍራ ተጫዋች ስላላገኙ ነው በትክክል የተውት እንጂ የማስፈረም አቅሙ ነበራቸው ተብሏል። እንግዲህ በርካቶች የወልቭሱን ኔቬስ እንዲያስፈርሙ ሲፈልጉ ነበር። ይሄም በዩናይትድ ደጋፊዎች በጉጉት ሲጠበቅ ነበር። ነገር ግን የኔቬስ መፈረም ዩናይትድን ይቀይረዋል ብለው አላሰቡም ነው የተባለው የክለቡ ሰዎች። ለዛ ነው የእሱን ዝውውር ሁኔታ የተውት። አሁን ግን ሙሉ ትኩረታቸውን ዲክላን ሪሰ ላይ አድርገው እሱን ለማስፈረም ሙከራ ያደርጋሉ ተብሏል። እዛው ማንቸስተር ዩናይትድ ቤት ስለ አልቫሮ ፈርናንዴዝ ልንገራችሁ። ይህ ተጫዋች እንግዲህ ወደ ዩናይትድ ከመጣ በኋላ በተለያዩ የአካዳሚ ቡድኖች ላይ እጅግ በጣም ራሱን እያሳደገ የሚገኝ ተጫዋች ነው። ይህን ተጫዋች ሲያስፈርሙት ከሪያል ማድሪድ ነበር ያመጡት። ሪያል ማድሪዶች ያቀረቡለትን አዲስ ኮንትራት አልቀበልም በማለት ነበር አልቫሮ ፈርናንዴዝ ማንቸስተር ዩናይትድን መርጦ ለዩናይትድ አካዳሚ የፈረመው። ተጫዋቹ በተለያዩ የዩናይትድ ታችኛው ቡድኖች እየተጫወተ ከመጣ በኋላ ግን አሁን የኦሌ ጉናር ሶልሻየርን ትኩረት በመሳቡ የተነሳ ተጫዋቹ ወደ ዋና ቡድን ተቀላቅሎ ከዋና ቡድን ጋር ልምምድ እንዲሰራ ፍቃድ ሰጥቶት አሁን ሶልሻየር እንደዚሁ በደንብ በቅርበት ሆኖ እየተከታተለው ይገኛል ተብሏል። ምናልባትም በዚህ season ላይ በዩናይትድ ማሊያ በዋና ቡድን የመጀመሪያ የመሰለፍ እድል ሊያገኝ ይችላል ተብሏል። የዩናይትድ ደጋፊዎችም እንግዲህ ይሄንን ተጫዋች በጣም በቅርበት እንድትከታተሉት ነው የምጋብዘው። እጅግ ከፍተኛ የሆነ ተስፋ የተጣለበት ስፔናዊ የተመላላሽ እንዲሁ ተጫዋች ነው። ተከታተሉት። ይሄን ተጫዋች አልቫሮ ፈርናንዴዝ በመባል ይጠራል። ክርስቲያኖ ሮናልዶ እንግዲህ ወደ ማንቸስተር ዩናይትድ ከመጣ በኋላ አሁን ልምምዱ ለሶስተኛ ጊዜ መስራት ጀምሯል። በኒውካስሉ ጨዋታ ላይም እንደሚሰለፍ አሁን እየተረጋገጠ መስሏል። በተለይ የሮናልዶ መምጣት ለዩናይትድ አንዳንድ ተጫዋቾች ከፍተኛ የሆነ መነሳሳትን ፈጥሯል ነው የተባለው። እርሱ ለዩናይትድ የፈረመበት አንድ ትልቁ ምክንያት በተለይ ለመጪ ታዳጊ የዩናይትድ ተጫዋቾች እንደ ማሰን ግሪንውድ ላሉት ከፍተኛ የሆነ ትምህርት ይሆናል። ለተጫዋቹ ልምምድ ላይ በሚያሳያቸው ትጋቶች እንደዚሁም ባለው ለእግር ኳሱ ፍቅርና እንደዚሁ professionalism ትልቅ ትምህርት ይሆናቸዋል ታዳጊዎቹ ተብሎ ነው የሚታሰበው። እንዲሁም በሰል ላሉ የክለቡ ነባር ተጫዋቾች ትልቅ boost ይሆናል ተብሏል። ብሩኖ ፈርናንዴዝ በዩናይትድ ቤት ሮናልዶ መምጣቱን እንደዚሁ ሁሉንም ተጫዋቾች ደስ አሰኝተዋል ሲል ተናግሯል። እሱ ለእኛ ምን እንደሚሰጠን እናውቃለን። የእኛ ትኩረት ልክ እንደ ክርስቲያኖ ሮናልዶ ሁሉ ዋንጫዎችን ማሸነፍ ነው። ከእሱ ጋር ደግሞ የፕሪሚየር ሊጉን ዋንጫ ለማንሳት እንሰራለን ሲል ተናግሯል። ነገር ግን የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች የሆነው ዳረን ቤንት ክርስቲያኖ ሮናልዶ ከሮሜሎ ሉካኩ የእንግሊዝ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪነትን በታች ሆኖ ይጨርሳል ብሎ ግምቱን ሰጥቷል። እንግዲህ ሮሜሎ ሉካኩ ይበልጠዋል፣ በርካታ ጎሎችንም ለቼልሲ ያስቆጥራል በዚህ season ከክርስቲያኖ ሮናልዶ ይልቅ ሲል ነው ቤንት አስተያየቱን እየሰጠው። ሙሉ አስተያየቱን ላድርሳችሁ። ሉካኩ ቀድሞውኑም ቢሆን እንዲሁ አንድ ጎሎችን አስቆጥሯል ብሏል። በመጀመሪያ ጨዋታው ላይ ጎል ማስቆጠሩ አይረሳም ሉካኩ። ስለዚህ ከወዲሁ ሮናልዶን 1-0 እየመራው ነው የሚለው። እንግዲህ ሮናልዶ ምናልባትም ለዩናይትድ በቀጣዮቹ ጨዋታዎች ላይ ከኒውካስል ጋር ላይሰለፍ ይችላል ብሏል። ነገር ግን አሁን በርካቶች እንደሚሰለፍ ነው እየገመቱ የሚገኙት። ሆኖም ሉካኩ አሁን fit ነው ለቼልሲ፣ በቀጣዩን ጨዋታም እንዲሁ ማድረግ ይችላል፣ ቀጣይ ጎልም እንደዚሁ ሊያገባ ይችላል ሲል ዳረን ቤንት እንግዲህ ለምን ሮሜሎ ሉካኩ ከክርስቲያኖ ሮናልዶ በላይ ኮከብ ጎል ሆኖ ይጨርሳል ብሎ እንደሚያስብ አስተያየቱን ሰጥቷል። እናንተም ክቡራን አድማጮቼ እንግዲህ ከታች የራሳችሁን ሀሳብ መሰንዘር ትችላላችሁ። ክርስቲያኖ ሮናልዶ ወይስ ሮሜሎ ሉካኩ፣ ማን ከፍተኛ የፕሪሚየር ሊጉ ጎል አስቆጣሪ ሆኖ በዚህ season ላይ ያጠናቅቃል? አስተያየታችሁን እንደዚሁ እንድትሰጡበት እጋብዛለሁ። አሁንም ወስዳችሁ ወደ ቶማስ ቱኸል ቃለ መጠይቅ ነው። ቶማስ ቱኸል እንግዲህ እንደምታውቁት ከዚህ ሳምንት ጨዋታቸው በፊት ለጋዜጠኞች ከቀረበላቸው የተለያዩ ጉዳዮች ላይ አስተያየታቸውን ሰጥተዋል። እናም ጋዜጠኞች በተለይ የጠየቋቸው ስለ ሚካኤል አርቴታ እና ስለ አርሰናል ጉዳይ ነው። ግን እውነተኛ የሆነ አስተያየት ሰጥተዋል። ቶማስ ቱኸል የለንደን ተቀናቃኝ ክለብነታቸውን እንዲሁም አሰልጣኝ መሆናቸውን በመዘንጋት ስለ አርሰናል ያላቸውን ግልጽ የሆነ ምልከታ ነው ያስቀመጡት። በዚህ አስተያየታቸው ላይ አሁን አርሰናል እዚህ ችግር ውስጥ የገባበት ትልቁ ምክንያት ብለው የተናገሩት ቶማስ ቱኸል የሚካኤል አርቴታ ተደራራቢ የሆነ የስራ ጫና ነው ሲሉ ነው እንግዲህ የተናገሩት። እንደምታውቁት ሚካኤል አርቴታ በመጀመሪያ በአርሰናል ቤት ሲቀጠር የመጀመሪያው ቡድን አሰልጣኝ በመሆን የተቀጠረው። ይሄ ማለት እንግዲህ ልክ እንደ coach ማለት ነው። Head coach የሚል ማዕረግ ነበረው ሚካኤል አርቴታ ሲቀጠር። ይሄ head coach የሚለው ማዕረግ በኋላ ደግሞ ወዲያው ለአንድ ዓመት እንኳን ሳይሰራ በወራት ጊዜ ውስጥ ወደ ማናጀርነት ተቀየረ። አሁን ልብ በሉ ክቡራን አድማጮቼ፣ head coach ማለትና ይሄ ዋና አሰልጣኝ ማለትና ማናጀር ማለት እንግዲህ ይለያያል context ኡ ማለት ነው። Head coach ሲባል እንግዲህ ዋናውን ቡድን ይዞ ለዛ ዋና ቡድን ብቻ እያሰለጠኑ ከተጫዋቾቹ ጋር እየተቀራረቡ በስልጠናውም በተለያዩ ጉዳዮች ላይ እዛ ዋና ቡድን ላይ አተኩሮ መስራት ነው። ነገር ግን ይሄ ማናጀር የሚለው ማዕረግ በጣም በርካታ ኃላፊነቶች አሉበት። ተጨማሪ ቡድኑ ተጫዋቾችን ሲመለምል አብሮ የሚገመግመው የሚመለምለው ራሱ ሚካኤል አርቴታ ነው፣ ማናጀር ሆኖ ማለት ነው። የትኛው ተጫዋች መልቀቅ አለበት የሚለውን ሁሉ አብሮ የሚሰራው እንግዲህ ማናጀሩ ነው። ከኢዱ ከስፖርት ዳይሬክተሩ ወይም ከ technical ዳይሬክተሩ ጋር አብሮ በጋራ ነው የሚሰሩት ማለት ነው። ይሄንን ጉዳይ ዋናው የአርሰናል ቡድን ላይ ብቻ አይደለም ትኩረት የሚያደርገው ማናጀር የሚለው ማዕረግ ካለ ማለት ነው። የትኛው ተጫዋች ኮንትራቱን ማደስ አለበት፣ እስከ ምን ያህል ዓመት እንደዚሁ መፈረም አለበት የሚለውን ጥቃቅን ጉዳይ ሁሉ ሳይቀር አብሮት ይቆጣጠራል ማለት ነው። እንግዲህ ሚካኤል አርቴታ ይሄ ነገር ደግሞ በጣም busy አድርጎታል፣ ከፍተኛ የሆነ ጫና ፈጥሮበታል ሲሉ ነው እንግዲህ ቶማስ ቱኸል ግልጽ የሆነ አስተያየታቸውን የሰጡት። እርሱ ማተኮር የሚገባው በዋናው ቡድን ላይ ብቻ ነው እንጂ እያንዳንዱ ጥቃቅን ጉዳይ፣ የአካዳሚ ተጫዋቾችን ጉዳይ፣ የውል ማራዘሙን ጉዳይ፣ የውሰት እንደዚሁ የሚሰጡ ወደ ክለቡ የሚመጡ የሚፈርሙ፣ በአጠቃላይ ስካውቱን ጉዳይ ሁሉ ሳይቀር እንደዚሁ የመከታተል ኃላፊነት አለበት። ለዛም ነው ጫና ውስጥ የገባው። ይህን ሁሉ ስራዎች በአንዴ እርሱ መስራት አይጠበቅበትም ሲሉ ነው ቶማስ ቱኸል እንግዲህ ስለ አርሰናሉ አሰልጣኝ ሚካኤል አርቴታ የተናገሩት። እውነታም ያላቸው ይመስላል በዚህ አስተያየታቸው ላይ። አሁን በቼልሲ ቤት እየሰሩ የሚገኙት ቶማስ ቱኸል ልክ እንደ head coach ብቻ ነው የሚሰሩት። ዋናውን ቡድን ብቻ የሚመለከቱ ጉዳዮችን ነው የሚሰሩት። አብዛኛውን ነገር የምትሰራላቸው ማሪያና ናት። ይሄ ይታወቃል። ምን ያህል ውጤታማ እንዳደረጋቸውም ግልጽ ነው። ስለዚህ ቶማስ ቱኸል አሁን ማናጀር አይደለም፣ ማናጀር አይባሉም። ሚካኤል አርቴታ ግን በአርሰናል ቤት ማናጀር ነው የሚባለው። ያ ትልቅ ስህተት ነው ሲሉ ቶማስ ቱኸል አስተያየታቸውን ሰጥተዋል። የእናንተን ምልከታም እንዲሁ መስማት ፈልጋለሁ። ከታች በ comment ላይ አስተያየታችሁን ስጡበት። ቶማስ ቱኸል የተናገሩት ነገር እውነት ነው ብላችሁ ካሰባችሁ ክቡራን አድማጮቼ። ለማንኛውም ግን አርሰናሎች ተጠባቂ የሆነ ጨዋታ ከኖርዊች ጋር ያደርጋሉ አይደል? በዚህ ሳምንት የአርሰናል እንግዲህ ትልቁ የሆነ ውጤት በዚህ ጨዋታ ላይ 3 ነጥብ ብቻ እንደሚሆን ነው በርካታ የአርሰናል ደጋፊዎች አሁን እየተናገሩ የሚገኙት። ምናልባትም ይህን ጨዋታ የማያሸንፍ ከሆነ የሚካኤል አርቴታ የመጨረሻ ጨዋታ ሊሆን እንደሚችል ነው እንግዲህ ደጋፊዎች የሚናገሩት። በተለይ የሳምቢ ሎኮንጋ እና የማርቲን ኦዴጋርድ፣ ቶማስ ፓርቴ እንደዚሁ ከጉዳት መመለስ አርሰናልን እጅግ እጅግ ያሻሽለዋል ብለው ይጠብቃሉ። በአማካይ ስፍራ ላይ በተለይ በጣም ጥንካሬ እንደሚሰጣቸው የሶስቱ ተጫዋቾች መመለስና አንድ ላይ መጫወት ነው የሚገመተው ማለት ነው። ዲያጎ ሲሞኔም ቢሆኑ አርሰናሎች በቶማስ ፓርቴ ላይ እንዲታገሱ ነግረዋቸዋል። ተጫዋቹን ደጋግመው እንዲጠቀሙት በቋሚ አሰላለፍነት ምክሩን ሰጡ። ወደ አርሰናል ቶማስ ፓርቴ ከመሄዱ በፊት በርካታ ክለቦች እርሱን ለማስፈረም ሲፈልጉ ሲከታተሉት ነበረ። አርሰናሎችም እርሱን በትዕግስት እና በጥንቃቄ በመያዝ በደንብ አድርገው ሊጠቀሙበት ይችላሉ ሲል ዲያጎ ሲሞኔ በአርሰናል ዙሪያ ያለውን አስተያየት ሰጥቷል። ከኖርዊች ጋር።
ጋር በሚያደርጉት ጨዋታ ላይ እንግዲህ አሁን ቀጣዩ ትልቁ ፈተና የሚሆነው የሚካኤል አርቴታ በግብ ጠባቂነት ማንን ይጠቀም የሚለው ላይ ነው። በርናንድ ሌኖ ቀድሞውንም ቢሆን የሚጠቀምበት የግብ ጠባቂ ነው፣ ግን አንዳንድ ክፍተቶች አሉበት። ባለፉት ጨዋታዎችም ላይ ይህን ተመልክተናል። አሮን ራምስዴልን ደግሞ አስፈርመዋል። አሁን እና በርካቶች ለምንድን ነው ይሄ ለዚህ ግብ ጠባቂ እድል የማይሰጠው ይላሉ። ከሁለቱ አንዱን እንግዲህ የመምረጥ ኃላፊነት አለበት ማለት ነው። የአርሰናል ደጋፊዎችስ ለአርሰናል እንዲሁ ግብ ጠባቂነት ራምስዴል ወይንስ ሌኖ ማን ቢሰለፍ ጥሩ ነው በቀጣዩ ጨዋታ ብላችሁ ታስባላችሁ? አስተያየታችሁን እንድሰጡበት እፈልጋለሁ። አንድ የአርሰናል ተጫዋችን ግን ላስተዋውቃችሁ በመጨረሻ ስለ አርሰናል ሳወራችሁ ማለት ነው። በአርሰናል ቤት እንግዲህ ካለፈው season ጀምሮ ከታዳጊ ቡድን ተነስተው አሁን በአርሰናል ቤት ጥሩ ስምና እንዲሁ ጥሩ ቦታ በደጋፊዎች ልብ ዘንድ ማፍራት ከቻሉት እንደነ ስሚዝ ሮው እና ሳካ ይገኛሉ። ግን ምናልባት አሁን በቀጣይ ምናልባት በዚህ season አሊያም በቀጣይ season ላይ በአርሰናል ቤት ከነኚህ ሁለት ተጫዋቾች በላይ ነግሶ ሊወጣ የሚችል አንድ ታዳጊ እንዳለ ታውቃላችሁ። ክቡራን አድማጮቼ፣ የዚህ ታዳጊ እድሜ ገና 17 ብቻ ነው። ዜግነቱ እንግሊዛዊ ነው። ለእንግሊዝ ከ17 ዓመት በታች ቡድንና መጫወት ከፍተኛ ተስፋ ያለው አሁን under 17 ላይ በመጫወት የሚገኝ ተጫዋች ነው። ሪሲ ኔልሰን በአንድ ወቅት እንደዚህ ሲል ተናግሮ ነበር፣ በ2018 ላይ ማለት ነው። 2018 ማለት ሳካ ማን እንደሆነ ማንም የአርሰናል ደጋፊ የማያውቅበት ጊዜ ነው። ሪስ ኔልሰን ግን እንደዚህ ያለ፣ አሁን ከጃክ ዊልሸር ቀጥሎ አንድ ታዳጊ በአርሰናል ቤት ይመጣል፣ በቅርቡ ታውቁታላችሁ፣ እሱም ስሙ ሳካ ይባላል ሲል ከ3 ዓመት በፊት ተናገረ። ሪስ ኔልሰን ደግሞ አሁን በዚህ ዓመት በ2021 እንደዚህ ሲል ተናገረ። ቻርሊ ፓቲኒሆ ብሎ ጻፈና ይሄንን ስም አስታውሱት፣ ይሄንን ትዊት መቼም እንዳትረሱት ሲል ተናገረ። አሁን እያወራውላችሁ ያለውት ተጫዋች 17 ዓመቱ እንግሊዛዊ ባለተሰጥኦ የአማካይ ስፍራ ተጫዋች ፓቲኒሆ በመባል ይጠራል። እናንተም የአርሰናል ደጋፊዎች ይሄንን ተጫዋች በጣም በቅርበት ተከታተሉት። አርሰናሎች ይህን ተጫዋች ከሉተን ታውን ሲወስዱት በ11 ዓመቱ ላይ ነበር። አሁን 6 ዓመታት ያህል በአርሰናል ቤት ቆይቷል ፓቲኒሆ። የካሳ ክፍያ ለሉተን ታውን የከፈሉት አርሰናሎች ግን 10 ሺህ ፓውንድ ብቻ ነው። ነገር ግን አሁን ተጫዋቹ በተለይ በዚህ ሳምንት በሚካኤል አርቴታ ወደ ዋናው ቡድን ተጠርቶ ከዋናው ቡድን ጋር ልምምድ መስራት እየቻለ፣ እንደዚሁም አርሰናሎች በዝግ ስቴዲየም የወዳጅነት ጨዋታ ሲያደርጉ በመሀል ሜዳ ላይ ከፍተኛ ተጽዕኖ መፍጠር የቻለ ታዳጊ በ17 ዓመት ተጫዋች ነው። ይህን ተጫዋች በቅርበት ተከታተሉት እላለሁ። የመሐመድ ሳላ የህይወት ታሪክ ክፍል 6። በ June 22 2017 መሐመድ ሳላህ በጣሊያን ሴሪያ 81 ጨዋታዎችን አድርጎ 35 ግቦችን አስቆጥሮ 22 አሲስቶችን አስመዝግቦ በአውሮፓ ቀጣዩ ኮከብ መሆኑን ያስመሰከረበትን የጂያሎሮሲዎቹን ቤት ለቆ ወደ ቀዮቹ የየርገን ክሎፕ ሰራዊት ሊቨርፑልን ተቀላቀለ። ልማደኞቹ የእንግሊዝ ጋዜጦች ሳላ በጣሊያን ያሳየውን ድንቅ እንቅስቃሴ ከመመልከት ይልቅ በቼልሲ ያልተሳካለት፣ በሞሪኖ የተገፋውና ለፕሪሚየር ሊጉ የሚመጥን አካል ብቃት የሌለው እንደሆነ ቅስም ሰባሪ በሆነ ምላሳቸው ወረዱበት። በዚህም አልበቃቸውም። የርገን ክሎፕ በቅድሚያ 36.5 ሚሊዮን ፓውንድ ከፍለው እየታየ 44 ሚሊዮን ፓውንድ በሚደርስ ዋጋ የክለቡን ሪከርድ የሰበሩበት ተጫዋች የማይገባው መሆኑንና ከአንዲ ካሮል የበለጠ ኪሳራ እንደሚሆን አሟረቱበት። ጀርመናዊው ልሂቅ ክሎፕ ግን ሳላህን ያስፈረሙት ፈጣንና dribbler በመሆኑ ብቻ ሳይሆን በተለያዩ ሊጎች ተጫውቶ ያካበተው ልምድና ያለው ጠንካራ ስነ ልቦና፣ ተነሳሽነትና የድል ረሃብ ለሊቨርፑል ጠቃሚ መሆኑን ጠንቅቀው ያውቁ ነበርና መስሚያም አልነበራቸውም። 11 ቁጥር መለያን ተረክቦ ለሊቨርፑል መጫወት ሲጀምር ግን የተፈጠረውን ማንም አልገመተም።
የጽናት ምልክት መሐመድ ሳላህ ከአልሞክታዊ አንስቶ እስከ ሮማ በዘለቀው የእግር ኳስ ሕይወቱ በፈተና፣ በመገፋት፣ በመጎዳት፣ በእንባ የተሞላ ውጣ ውረድን አሳልፎ የቀዮቹ መንደር አንፊልድ ከደረሰበት ቅጽበት አንስቶ ነበር የጽናቱን ፍሬ እንዲሁ መቅመስ የጀመረው። በ August 12 2017 ከዋትፎርድ ጋር በተደረገውና ሊቨርፑል 3 እኩል በሆነ ውጤት አቻ በተለያዩበት ጨዋታ የመጀመሪያ ግቡን አስቆጠረ። በዚሁም አላቆመም። ከሆፌንሃም ጋር በተደረገው የአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ አንድ ግብ አስቆጥሮ በአህጉራዊ መድረኩ አጀማመሩንም አሳመረ። ከ3 ቀናት በኋላ ከአርሰናል ጋር በተደረገው ፍልሚያ ሊቨርፑል አራት ግቦችን አዝንቦ 4-0 ሲረታ አንድ አስቆጥሮ አንድ አቀብሎ የጨዋታው ኮከብ የሚያሰኘውን እንቅስቃሴ አሳይቶ ወጣ። በክለባቸው ገና ከመምጣቱ ያሳየው አስደማሚ ብቃት የረኩት የሊቨርፑል ደጋፊዎች የኦገስት ወር ምርጡ ተጫዋች ሽልማትንም ጀባ አሉት። ድንቁ ጅማሬውን በአውሮፓ ሻምፒዮንስ ሊግ ማሪቦርን 7-0 በሆነ ሰፊ ውጤት ከሜዳቸው ውጪ በመርታት የእንግሊዝ ክለቦች በአውሮፓ ያስመዘገቡት በሰፊ ጎል የተጠናቀቀ የአውሮፓ ውጤት እንዲመዘገብ ሁለት ጎሎችንም አበረከተ። November 26 2017 የገፉትን ቼልሲዎች ላይ አንድ ግብ ቢያስቆጥርም ለቀድሞ ክለቡ ደጋፊዎች ክብርና ከ2 ቀናት አስቀድሞ በመስጊድ ውስጥ በተፈጸመ ጥቃት ሕይወታቸውን ለተነጠቁ ግብፃውያን ሲል ደስታውን ከመግለጽም ተቆጠበ። ከ3 ቀናት በኋላ ስቶክ ላይ ሁለት ግቦችን ማስቆጠሩን ተከትሎ አጉዌሮ፣ ቫርዲ፣ ሉካኩና ሃሪ ኬንን የመሳሰሉ አጥቂዎች ባሉበት ሊግ አዲስ መጤው ሳላ የሊጉ ግብ አስቆጣሪነትን መምራት ጀመረ። የኤዲ ሃውን በርንማውዝን ገጥሞ ሁለት ግቦችን አስቆጥሮ ክለቡን የ4-0 ድል ባለቤት መሆኑን ተከትሎ ሊቨርፑል በሊጉ ታሪክ አራት ተከታታይ ጨዋታዎች ከሜዳው ውጭ አድርጎ ሶስትና ከዛ በላይ ግቦችን በማስቆጠር መርታት የቻለ ቡድን ሲያደርገው በግሉ ለሊቨርፑል 20 ግቦችን በማስቆጠር በ26 ጨዋታዎች እንዲሁ ሁለተኛ ፈጣን ተጫዋች ለመሆንም በቃ። በ March 17 2018 የመጀመሪያ ግቡን ያስቆጠረበት ዋትፎርድ ላይ አራት ግቦችን ማዝነቡን ተከትሎ በ36 ግቦች የአህጉሪቱ ከፍተኛ ግብ አስቆጣሪነትን ሜሲን በልጦ መምራት ጀመረ። የሳላህን አጀማመር የተመለከተው የሊቨርፑሉ ህያው ስቴቨን ጀራርድ የታላቅነት ጅማሮን በመመልከት ላይ እንገኛለን ሲል መሐመድ ሳላህን አሞካሽቶ ምስክርነቱን ሰጠው። እንግዲህ ክቡራን አድማጮች፣ የመሐመድ ሳላህ የህይወት ታሪክ ክፍል 7 ደግሞ በነገ ዜናዎች የሚቀጥሉ ይሆናል። እናንተው እስከ ዜናው ፍጻሜ ድረስ አብራችሁኝ ስለነበራችሁ አመሰግናለሁ። መልካም ቀን፣ መልካም ውሎ፣ መልካም አዲስ ዓመት ይሁንላችሁ። በነገ ዜና እንገናኛለን። እስከዛው ድረስ ደህና ሁኑልኝ። Bye bye።